ታሪካቸውን እንዲረሱ፣ እንዳያዩ አይናቸውን የጨፈኗቸውን የውጭ ጠላቶች ጆሮአቸውን ከፍተው ሰምተው የሰጧቸውን ውራጅ ሰልባጅ ታሪክ ይዘው የሚሄዱ ናቸው። የውጭ ቋንቋ ነው ላቲን። ላቲን እንደ ቋንቋ እያንዳንዳችን ለመመራመር ግሪክም ይሁን ዕብራይስጥ፣ ላቲን፣ ሌሎችም ሁሉ እንመራመርባቸው እንችላለን። ላቲን እንደ ቋንቋ ከግዕዝ የወሰዳቸው የፊደል አቀማመጦች፣ ቃሎች አሉ። ወደ ኦሮምኛ ስትመጪ ግን ኦሮሞ ማለት እኮ ራሱ እኮ ግዕዝ ነው። ሆርሞ ከሚል የግዕዝ ቃል የተነሳ ነው። ሆረ ነው መነሻ ግሱ፣ እርባታዎች አሉት። እየተመመ ሄደ ማለት ነው ሆርሞ ማለት።
የኔ ኢትዮጵያ የሚሏት እርስዎ ከልጅነቱ ጀምሮ እያወቋት ያደጓት ኢትዮጵያ፣ ማህበረሰብ ውስጥ ያለች ኢትዮጵያ ምን ትመስላለች?
ኢትዮጵያዊነት የተናቀበት፣ ቋንቋ የተከበረበት፣ ኢትዮጵያዊነት የብዙ ቋንቋ ባለቤትነት የተረሳበት፣ የብዙ ህብረ ቀለም ወፎች፣ እንስሳት፣ ሰዎችም እንዲሁ በቀለማቸው፣ በፀጉራቸው፣ በተለያየ ቅይጥ እንደ ነብር ዝጉርጉር የሆነ ህዝብ።
በዚህ ጊዜ የሚያነሱት የጨቋኞች ነው፣ የነገስታት ነው፣ ኢትዮጵያን አይወክልም፣ እኛን አይወክልም የሚሉ።
ግን ኢትዮጵያዊነትን ይዘው የሚያቀነቅኑ ኃይለኛ ሆነው እየገዙ ነው የቆዩት። አሁንም የሚቀጥለው ይኸው ነው። ምንም አዲስ ነገር አልተፈጠረም። በቃ የእነ አፄ ፋሲል ኢትዮጵያዊነትን ያቀነቅኑ ነበር፣ ኃያል ሆነው ነው።
ሰንደቅ ዓላማው እንዲቀየር የሚፈልጉ ኃይሎች አሉ እዛው መንግስት ውስጥ፣ ፓርቲ ውስጥ።
ኢትዮጵያ ወንድሞቹን ባንዲራ እየተከለ ያረደ ታሪክ ውስጥ አለ ብዬ አላምንም። ሀገርን አንድ ለማድረግ፣ የውጭ ጠላትን ለመከላከል ከየቋንቋው ተሰባስበው ያን አድርገዋል።
ያንተ፣ ያንቺ፣ የኔ ኢትዮጵያ።
የኔ ኢትዮጵያ። የኔ ኢትዮጵያ። የኔ ኢትዮጵያ።
የኔ ስለሚሏት ኢትዮጵያ የሚናገሩበት።
የኔ ኢትዮጵያ።
ሰላም ጤና ይስጥልኝ። የተወደዳችሁ የሃርመኒ ቲዩብ ቤተሰቦች እንዴት አላችሁ? ይህ የኔ ኢትዮጵያ የተሰኘው ዝግጅታችን ነው። በኔ ኢትዮጵያ የተለያዩ ኢትዮጵያውያኖችን እየጋበዝን ስለ ራሳቸው ኢትዮጵያ፣ ስለ ሁላችን ኢትዮጵያ ውይይት እናደርጋለን፣ ይነግሩናል። ዛሬ እንግዳ አለኝ። እንግዳዬ አቶ አባዮ ይባላል። በዓለማዊ ትምህርትና በመንፈሳዊ በተለይ በቤተ ክህነት ትምህርት በደንብ ወንበር ተክለው የተማሩ ናቸው። አብረውን ቆይታ ያደርጋሉ። ስለ እሳቸው ኢትዮጵያ ይነግሩናል። አብራችሁን ቆይታ አድርጉ። አቶ አባዮ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
የኔ የኢትዮጵያ እንግዳ ስለሆኑ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ በዚህ ስለተገኘው።
የኔ ኢትዮጵያ ዓላማው እንግዲህ የሁላችንም ኢትዮጵያ ለመስራት ወይም ደግሞ ለማግኘት ወይም ደግሞ ጎልታ እንድታይ ለማድረግ የተለያዩ ሀሳቦችን አንስተን አንድ የሚያደርገን ምንድን ነው? የትኛው ላይ ነው ስህተት ያለው? ችግሮች ያሉት የቱ ጋ ነው? አንድነታችን የቱ ጋ ነው ሊጎላና በደንብ ሊስፋፋ ሊያድግ የሚችለው? እሴቶቻችን ምን ምን ናቸው የሚለው ላይ ውይይት ለማድረግ ነው ዓላማውና በመጨረሻም የተሻለ document ይወጣዋል ብለን እናስባለን። እስቲ የእርስዎ ኢትዮጵያ ማን ናት? እንዴት ናት? እንደው ከኔ ኢትዮጵያ ከእርስዎ ኢትዮጵያ ብንጀምር የእርሶ ኢትዮጵያ በተለይ ደግሞ ታፍራና ተከብራ የኖረች አገር ናት ተብለን አድገናልም አሁንም እያልን ነው። ታፍራ ተከብራ ሉዓላዊት ሀገር፣ ገናና ሀገር፣ የራሷ መንግስት ያላት ሀገር እያልን ብዙ ጊዜ እንናገራለን፣ በተግባርም እናየዋለን። እና የእርሶ ኢትዮጵያ የትኛዋ ናት? ገናናዋ ኢትዮጵያ ማን ናት? እስቲ ይችን ቢያብራሩልን።
እንግዲህ ጥያቄው ሰፊና ትልቅ ነው። በአንድ መልስ መመለስ አይቻልም። ግን የኔ ኢትዮጵያ በታሪክ የወረስኳት አለች፣ ዛሬ ያለችው አለች፣ ወደፊት የምትሆነው ኢትዮጵያ አለች። እንግዲህ እንደዚህ ከፋፍለን ብናየው ይሻላል ብዬ አስባለሁ። ስለዚህ ምናልባት ከታሪክ አንጻር እንደሆነ እንድናየው የፈለግሽው በመጀመሪያ የኔ ኢትዮጵያ አፍሪካ ናት። አፍሪካ በጂኦግራፊም በማንኛውም በአስተዳደር በሁሉ ነገር ኢትዮጵያ አፍሪካ ነበረች። እንግዲህ በአጭር ልናገረው ብዬ ነው። አፍሪካ ስል እንደ አህጉር ሰፊና ትልቅ ሀገር ነው። ግን ሀገሪቱን ወይም አህጉሩን ስታስተዳድር የነበረች ሀገር ናት ኢትዮጵያ። ከታሪክ ርዝመት አንጻር ምናልባት ከስም አንጻር የተለያየ ስም እየተሰየመ ሄዷል። ኢትዮጵያዊነት በጥንቱ ዘመን ሰፊ ነው፣ ትልቅ ነው። ጥቁርነት ነው፣ የዘር ቅይጥነት ነው። በወታደር ኃይለኛ ነው፣ በጥበብ ኃይለኛ ነው፣ በኢኮኖሚም ኃይለኛ ነው የነበረው። መገበያያቸውም ውድ ብለን የምናውቀው ብዙ ጊዜ ሴቶች የሚያጌጡበት ወንዶችም የሚጠቀሙበት በወርቅ ነበር የምንገበያየው ሳይቀር። ስለዚህ ታሪክ የሚነግረን ነገስታቶቻችን የሚለብሱት ልብስ፣ ካህናቶቻችን የሚለብሱት ልብስ፣ የሚገበያዩበት በመንፈሳዊ ጽሁፎችም በታሪክ መዛግብትም ተዘግበው የሚገኙት የኢትዮጵያን ገናናነትና ታላቅነት ነው። Old milestone ያላቸው country ውስጥ top ኡን ቦታ ይዛ ትገኛለች ኢትዮጵያ። ያን ነው ማለት የምችለው በአጭሩ ስለ ታሪክ። እንግዲህ ዛሬ ማናት ካልን ዛሬ ኢትዮጵያ እያነሰች እያነሰች መጥታ በጂኦግራፊ አቀማመጧ ራሷ ሀገር የነበሩት ጎረቤት ሆነዋል። እየጠበበች እየጠበበች መጥታ እንግዲህ አነስ ያለ ምድር ያላት ሞቃትም ቀዝቃዛም ወይና ደጋንም ይዛ የምትገኝ የተለያዩ ንጥረ ማዕድን ያሉባት በ East Africa አካባቢ ብቻ ኢትዮጵያዊነት ጸንቶ ቆይቷል እስካሁን ድረስ። አሁን ፈተና ላይ አለ ይሄ ኢትዮጵያዊነት። በተለይ ላለፉት አንድ 30 ዓመት ኢትዮጵያዊነት የተናቀበት፣ ቋንቋ የተከበረበት፣ ኢትዮጵያዊነት የብዙ ቋንቋ ባለቤትነት የተረሳበት፣ የብዙ ህብረ ቀለም ወፎች፣ እንስሳት፣ ሰዎችም እንዲሁ በቀለማቸው፣ በፀጉራቸው በተለያየ ቅይጥ እንደ ነብር ዝጉርጉር የሆነ ህዝብ በአንድ ቆዳ ላይ የሚገኝ፣ በአንድ ምድር ላይ፣ በአንድ ጂኦግራፊ ላይ የሚገኝ ህዝብ መሆኑን የተዘነጋበትና ኢትዮጵያዊነት የተሸረሸረበት ዘመን ላይ እንገኛለን። እንግዲህ ስለ ወደፊቷ ምናልባት እግዚአብሔር አገሪቷን ተስፋ ስለሰጣት ገናናነቷ ይመለሳል የሚል እምነት አለኝ በግሌ። እግዚአብሔር ለምድሪቷ ተስፋ ሰጥቷ እንደሚባርካት በመጽሐፍ ቅዱስ ላይ ያለው። እንግዲህ የዘመኑ መንፈሳውያንም ደግሞ የሚታያቸውን ይናገራሉ። ያም ሆኖ የሚታዩ ምልክቶች አሉ። ሊነጋ ሲል ይጨልማል እና የኢትዮጵያም ነገር እንደዚሁ ነው እና አሁን ኢትዮጵያዊነት እየጎላ እየገነነ ነው የሚወጣው ከአሁን በኋላ ብዬ አምናለሁ። ባጭሩ እንግዲህ ዝም ብሎ አይደለም የሚገነው፣ ስም ብቻ አይደለም፣ ባንዲራ ብቻ አይደለም። አብሮት በ military ታላቅነት እንደ ድሮ፣ በኢኮኖሚ ታላቅነት፣ በጥበብ ታላቅነት ይኖራል ማለት ነው እና ይሄን ነው ልል የምችለው።
ኢትዮጵያ የኔ ኢትዮጵያ የሚሏት እርስዎ ከልጅነቶ ጀምሮ እያወቋት ያደጓት ኢትዮጵያ ማህበረሰብ ውስጥ ያለችው ኢትዮጵያ ምን ትመስላለች?
እንግዲህ የኢትዮጵያ ማህበረሰብ እንደ ቋንቋና እንደ ባህል ቅይጥ ነው፣ ብዙ ነው። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ። እኔ ተወልጄ ያደግኩበት ማህበረሰብ ኢትዮጵያዊነትን በአንደኛ ደረጃ አጉልቶ የሚያይ ነው። በምንም የሚሸረሸር የሚደራደር አይደለም። በሃይማኖቱም በባህሉም የሱ የማህበረሰቡ ማንነት ከኢትዮጵያዊነት ጋር አብሮ የተጣበቀ ነው። ይማርም አይማርም ኢትዮጵያዊነት ሰርጾበት በአጥንቱ በሕይወቱ ያለ ማህበረሰብ ውስጥ ነው ያለሁት። እንደ ጥናት ወይም እንዳየሁት በትምህርት ቤትም በተለያዩ አጋጣሚዎች በተለያየ የኢትዮጵያ ክፍል አንዳንዱ አካባቢ ኢትዮጵያዊነት የሚያናድደው አለ፣ ጭራሹን እንኳንስ ሊያኮራው። አንዳንዱ አካባቢ ደግሞ የኢትዮጵያዊነት የሚደራደር አይነት አይደለም እና ትንሽ በሁለት ጎራ አይነት የተመደበ አይነት ነው አሁን ያለው ማህበረሰብ። ለኢትዮጵያዊነት ግድ የሌለው፣ እንደገና ደግሞ የኢትዮጵያዊነት ማንነቱ እንደሆነ የሚያምን እንደዚህ ነው ያለው።
መልካም። እንግዲህ የኔ ኢትዮጵያን በእርስዎ ዘንድ ስንከፋፍለው ለምሳሌ ታሪክ አለ፣ ቋንቋ አለ እና ሰንደቅ ዓላማ አለ እና እነዚህ ነገሮች በአሁኑ ሰዓት ጥያቄ ምልክት ውስጥ እየገቡ ናቸው። አንድ ወዳጄ ምን አለኝ፣ እንደውም ኢትዮጵያን ያወቅኳት ማንነቴን ያወቅኩት አሁን ነው። እስካሁን የተማርነው ትምህርት የተሳሳተ ነው፣ ቋንቋውም ልክ አይደለም። ኢትዮጵያ ሊኖራት የሚገባው ቋንቋ ላቲን ነው። ኢትዮጵያ ሊኖራት የሚገባው ይሄኛው ሰንደቅ ዓላማ አልነበረም እና በልጅነቴ ወላጆቼም ሆነ ትምህርት ቤት ያስተማሩን ትምህርት ልክ አይደለም የሚል አይነት አመለካከት ነው ያለው እና እንዴት ነው ይሄ ሊሆን የሚችለው? ምንድነው እንደውም እሱ አንዱ ያነሳው አክሱም ላይ እንኳን ተጽፎ የተገኘው መጽሐፍ ቅዱስ በላቲንኛ ነው የሚል ትርክት ነገር ለመናገር ሞክሯል። እና ታሪክ እንደዚህ የሚዛባው ለምንድን ነው? ምክንያቱ ምንድን ነው? እንግዲህ ከብዙ ሺህ ዓመት በኋላ ኢትዮጵያ እንደ መንግስት ቆማ ካለችበት ጀምሮ እስካሁን ድረስ ሳይነሳ ይሄ አሁን ለምን ተነሳ? የእርስዎ ኢትዮጵያ በቋንቋ ማን ነው በቋንቋም ሆነ በታሪክ ምን ትመስላለች የሚለው ወደኋላ ሄደው እንዲያወሩ ይፈልጋል።
እንግዲህ ቋንቋ ትልቅ issue ነው በአሁኑ ዘመን በኢትዮጵያ ውስጥ። ባንዲራም ትልቅ issue ነው። አንዳንዱ ታሪክን በትክክል ባለመገንዘብ የመጣ ነው። መጽሐፍ ቅዱስ ላይ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። የማያስተውል ሕዝብ ደግሞ ይገለበጣል ነው የሚለው። ይሄ ችግር ነው። በመጀመሪያ ደረጃ ኢትዮጵያ መነሻዋ የት ነው? ቋንቋዋስ ምን ነበር? ይሄ መታሰብ አለበት። ታሪክ የሚነግረን የአንትሮፖሎጂውም የአርኪኦሎጂውም ጥናቶች የሚያሳዩት ዛሬም በ modern ዘመን የኢትዮጵያን ገናናነትና ታላቅነት ወደኋላ ስንሄድ ቋንቋውንም ስናጠና በኢትዮጵያ ምድር ይነገር የነበረው ቋንቋ ቅሪት እንዳይጠፋ፣ በምድር ላይ ቋንቋ ይወለዳል፣ ይሞታል፣ ቋንቋ ይወለዳል፣ ያድጋል፣ ይኮስሳል። እንደዚህ ነው ስለ ቋንቋ ስናጠና። እና የኢትዮጵያ ውስጥ የነበረ ትልቅ ቋንቋ ግዕዝ የሚባል ቋንቋ ነው። ግዕዝ የሚለው ቋንቋ ግን በዚህ ዘመን ተጀመረ ለማለት ይከብዳል። ለምን? የቋንቋዎች እናት እንደሆነ ነው ታሪክ የሚያሳየን። ዛሬም ብንመረምረው፣ ወደኋላ ሄደን ብንመረምረው ቢያንስ ቢያንስ ስነ ጽሁፍ ከተጀመረበት ከአዳም ጀምረን ወደዚህ ብንቆጥርና በነ ሄኖክ ዘመን የነበረው ዘገባን ብናይ እንግዲህ ያን ዘገባ ከጥፋት ውሃ በፊት የነበረው ዘገባ እዛ ላይ ይነገር የነበረው ቋንቋ የቱ ነው? ቋንቋ ከመደበላለቁ በፊት በዓለም ላይ ያንን ስናይ ብዙ መርምረን መርምረን ተመራምረውም ብዙ ሰዎች፣ እኛ ሰዎች ብቻ ሳይሆኑ የውጭዎቹ፣ ቋንቋ የመጀመሪያ ቋንቋ ግዕዝ እንደሆነ የተደረሰበት፣ የመጀመሪያው ሰው አዳም ነው፣ ሁሉም ይስማማል። አዳም የሚለውን ስም ማን ሰጠ ሲባል እግዚአብሔር ነው የሰጠው። አዳም ማለት በሁለት ቃል የተከፈለ ነው በግዕዝ። አዳ እም ማለት ነው፣ ወንድም ሴትም ማለት ነው። እግዚአብሔር ሰውን በምሳሌ በመልኩ ፈጠረ፣ ወንድና ሴት አድርጎ ፈጠራቸው። ትክክለኛ ስሙ የሚሰይመው ይሄንኑ ነው። ይሄንን ተባትነትን አዳ ተባትነትን፣ ወንድነትን፣ አባትነትን የሚገልጽ ነው በግዕዝ። እም ደግሞ እናትነትን፣ ሴትነትን የሚገልጽ ነው። ስለዚህ አዳምና ሔዋንን እግዚአብሔር የፈጠረበትና ሰውን እንደ ስሙ አድርጎ የፈጠረበት ወቅት ላይ የተሰጠ ነው። ይሄ communication ወይም እግዚአብሔር የተናገረውና ያለው ቋንቋው አንዱ ለምሳሌ ግዕዝ መሆኑን የሚጠቁምሽ ነው። ምሳሌ ነው የምነግርሽ። ከዚህ ውጪ እንግዲህ የጥንቱ ዘገባ ገናናነት እና ይሄ የኢኮኖሚ፣ የፖለቲካ የተለያየ ነገር አለ። Somehow እግዚአብሔር ከሰዎች ልጆች ጋር የነበረው ግንኙነት ቁጣ የሚያመጣ ሆኖ ስለነበር ምድር በውሃ ጠፍታ ነበር። ያ ጥፋት ከሆነ በኋላ እግዚአብሔር ምሕረቱን አውርዶ ከአንድ ቤተሰብ የወጣ ትውልድ ነበር። እንግዲህ የኖህ ዘመን ይታወቃል በታሪክም በመጽሐፍ ቅዱስም በመንፈሳዊም በየትኛውም። እንግዲህ ከዛ ሶስት ልጆች ነበሩት። ያ ሶስት ቤተሰብ ነው እንግዲህ በዝቶ የተለያየ ነው፣ ካም፣ ሴምና ያፌት የሚሉት። እና ከጊዜ ቆይታ በኋላ አመፃ አሁንም በእግዚአብሔር ላይ አድርገው ቋንቋቸውን እንደደበላለቀው ነው የሚታወቀው። ያን ጊዜ ነው እንግዲህ አስቀድሞ የነበሩ ታሪኮች፣ አስቀድሞ የነበሩ የዘር ቆጠራዎች ጠቅላላ ሊጠፉ ነው ማለት ነው። ሙሉውን ያንን ቋንቋ ቢጠፋ ኖሮ አሁን ከጥፋት ውሃ በፊት የነበሩ ትውልዶች አሁን ተጽፈው እናገኛቸዋለን አይደል? 10 ትውልድ አልፏል። እና ያንን የዘር ቆጠራና ያንን የነበረውን ታሪክ እኮ የሚነግረን አንድ ቋንቋ አለ ማለት ነው ያልጠፋ። ከዛ ቋንቋ ያንን ቋንቋ እንዲረሱት ወይም እንዳያውቁት ሌላ ቋንቋ እንዲፈጥሩና እንዲነጋገሩ ደበላለቀ እንጂ አንድ ቅሪት ቋንቋ ደግሞ ነበር ማለት ነው። በእኔ አመለካከት ያ ቅሪት ቋንቋ ግዕዝ ነው። ከዛ ላይ የተፈጠሩ ቋንቋዎች፣ የተወለዱ ቋንቋዎች ብዙ ናቸው። ኢትዮጵያ ውስጥና በመሀል ሀገር ብዙ ሲነገርበት ቆይቷል። ዛሬ ዛሬም ከዚህ ከግዕዝ ቋንቋ ጋር ያልተዳቀለ ወይም ደግሞ ከግዕዝ ቋንቋ ያልወጣ ቋንቋ አለ ብዬ አላምንም። አረብኛ ብትሄጂ ከግዕዝ የወጡ ቃሎች ብዙ ናቸው የምትሰሚያቸውና የምታያቸው። ይሄ ሻሎም፣ ሰላም፣ ቁጥሮች እነዚህ ሁሉ ታያለሽ። ከዛ ህብራዊ ውስጥ ላይም እንደዚሁ መዓት ቋንቋዎች ሰባት ሰንበት እያልሽ ነው የምትሄጂው። በቋንቋ ጥናት ላይ ስትሄጂ ብዙ ከዛ ጋር አብሮ የምናየው ፊደል ጉዳይ ነው። ፊደልም እንደዚሁ ተጽፎ የነበረው የድሮ ፊደል የት እና መቼ ተጀመረ ብለሽ ስትሄጂ አሁንም ወደ ድሮ ወደ ሄኖክ ነው የምንመለሰው እና ቀኖችን ቀምሮ ጽፏል። ያለውን ምድር ላይ ያለውን ገጽታና ብዙ ነገሩን ጽፏል። Which means የዛ ጊዜ ፊደልና ጽሁፍ አለ ማለት ነው። ለዚህ ነው ያ ዘገባ ወደኋላ ወደኛ የመጣለን ወደፊት። እንግዲህ ያ ሆኖ ቋንቋ ከተደበላለቀ በኋላ፣ የጥፋት ውሃም ካለፈ በኋላ፣ አህጉሮችም ከተፈጠሩ በኋላ እንግዲህ አጋጣሚ ሆኖ እንግዲህ የኩሽ ነገድ አፍሪካን እንደያዘ ነው መጽሐፍና ታሪክ የሚነግረን። ኩሽ ሲባል ግን ከሴም ጋራ ጋብቻ የለውም፣ ከያፌት ጋር ጋብቻ የለውም፣ ወይ ዘር አልተቀየጠም ማለት አይደለም፣ ቅይጥ ነው። እና ያ ህዝብ አፍሪካን origin የሰው ልጅ የተፈጠረበትን ያንን እንደ ዕጣ ክፍል ሆኖ ያንን ይዟል። በዛ ውስጥ ሲኖሩ የምድሩ ስም በነገስታት ይጠራ ነበር ድሮ። የሳባ ህዝብ፣ የሳባ ምድር፣ የሳባ ንግስት እየተባለ እንደዚህ ይላል። እነ አቢስ በመጡ ግን አብሲኒያ የአቢስ ምድር እንደማለት፣ የአቢስ ህዝብ እየተባለ አብሲኒያ እንደዚህ እየተባለ ብዙ ስሞች እየተሰጡት መጥተው ኢትዮጲስ በኋላ ላይ ከ color ኣችንም ከመልካችንም ከጂኦግራፊ አቀማመጣችን አንጻር በግሪክኛ እንደዚሁ ኢትዮጲስ ኢትዮጵያ እያለ መጣ ማለት ነው ከኢትዮጲስ። ስለዚህ እንደዛ እያለ ነው እንግዲህ ታሪክ የሚነግረን። Of course ገናናነቱና ታላቅነቱ አምልኮ እግዚአብሔር፣ ፍርሃተ እግዚአብሔር፣ ክህነት እዚህ ውስጥ አሉ። እንግዲህ ወደ ሙሴ ዘመን ስንደርስ የምናገኘው ይህንን ነው። ሙሴ የሚባል አንድ ከዕብራዊ ወገን የሆነ ሕፃን ልጅ ነበር። ግብፅ ሀገር ተወለደ። ካደገ በኋላ ወደ ኢትዮጵያ ምድር ሸሸ። በኢትዮጵያ ክህነት ነበር። እዛ ካህን ቤት ገብቶ ልጅ ሚስት አግብቶ የካህኑን ልጅ እዛ እንግዲህ ለ40 ዘመን ለ40 ዓመታት እንደተቀመጠና ተመልሶ እስራኤላውያንን ነፃ እንዳወጣ ነው የምናውቀው። ሕግና ስርዓት ከሙሴ ጀምሮ ብዙ ሆነዋል። እዛ ውስጥ ደግሞ ያ ካህኑ ምክር የሰጠው የተጻፈ የሚጠቁመን ብዙ ነገር አለ። እንግዲህ ታሪክ ብለን ካልን እንደው ረጅምና ሰፊ ስለሆነ ከዛ በኋላ ላሉት የአክሱም ላይ ላቲን ተጽፏል፣ እንደዚህ ተብሏል፣ እንደዛ እሱማ እስራኤልም ሀገር እኮ ኢየሱስ ክርስቶስ በመስቀል ላይ በተጻፈ ጊዜ በላቲንኛ ነው የተጻፈው መስቀሉ ላይ ከላይ። ዕብራይስጥ የሂብሪው ቋንቋ የለም ማለት አይደለም፣ አለ እኮ። እና እንዲህ እንዲህ የመሳሰሉት ነገሮች የግሪክ ገናናነት መጥቶ ስለነበረ በኋላ ላይ የቋንቋው ከፖለቲካውና ከ military ው ጋር influence ነበር። ግሪክ ታላቅነቷ በምድር ላይ በገነነ ጊዜ ኢትዮጵያና ግሪክ አልተጣሉ ማለት አይደለም። በታላቁ እስክንድር ምክንያት ኢትዮጵያን የቀለሙም የጂኦግራፊ አቀማመጡም ችግር ስለነበር እንደውም ኢትዮጵያና ኤሽያ ያገናኘው የመከራ ወይም የጣር በር የምትባለዋ በዚህ በአፋር መጨረሻ ላይ ከጅቡቲ በኩል መተላለፊያ ደረቅ ምድር ነበር። ያንን አስቆፍሮ ህንድ ውቅያኖስንና ቀይ ባህርን ያገናኘ እንግዲህ እስክንድር ነው በታሪክ ላይ የምናየው። ከዛ የውሃው ማዕበል እያሰፋው ሄዶ ያው ዛሬ መርከብ ብቻ ነው እዛ የሚያልፈው፣ የእግር መረማመጃ የለም። ታሪክ የሚያሳየን ይሄን ነው። እንግዲህ የኢትዮጵያ ግዛተ ምድር አክሱም ላይም ነበረ። ከአክሱም ዘመነ መንግስት በፊትም እንደዚሁ በኑቢያ በተለያዩ ቦታዎች ተቀምጧል። ግን ድሮ focus የሚደረገው ወይም ስም የሚሰጠው በነገስታቶች ነው። ያው ክብራቸው ታላቅ ነው። ኢትዮጵያ ክብሯ እየቀነሰ እየቀነሰ እንደመጣ ነው የሚሰማኝ። ታሪክም የሚያሳየን ክብሯ ብቻ አይደለም፣ geographical boundary ዋም እየጠበበ እየጠበበ ነው የመጣው። ስለዚህ የቅኝ ገዢዎች የ Europeans influence በዚህ ላይ ትልቅ ነው። የመከፋፈል፣ ኢትዮጵያውያንን እየከፋፈሉ ወይም አፍሪካውያንን እየከፋፈሉ ለመግዛት ብዙ ስትራቴጂዎችን ተጠቅመው እየገዟቸው ቅኝ ግዛት፣ ነገስታቱ ግን ቢያንስ ቢያንስ አካባቢያቸውንና ወደ ራሳቸው እንዳይቀርቡ እየተዋጉ እየተከላከሉ የያዙትን ምድር እየያዙ ነው ወደዚህ የደረሱት እንጂ ኢትዮጵያን ሸራርፈዋታል። ሸራርፈው ሸራርፈው ነው እንግዲህ እዚህ ትንሽ አሁን የምናገኛት የምናያት ኢትዮጵያ እንድትሆን ያደረጓት። ይህን እላለሁ ከታሪክ አንጻር።
መልካም። ሰንደቅ ዓላማ ላይ ያለው?
አዎ፣ እንግዲህ የኢትዮጵያ ሰንደቅ ዓላማ መነሻው እግዚአብሔር ነው፣ ቃል ኪዳን ነው። እግዚአብሔር ምድርን በውሃ አጥፍቶ ነበር ከ10ኛው ትውልድ ጊዜ። ያንን ባጠፋ ጊዜ እግዚአብሔር ተጸጸተና ምድርን በቃ ሁለተኛ አላጠፋም ብሎ ለኖህ ቃል ኪዳን የገባበት ነው። ቀስተ ደመና ታያለህ፣ ይሄ በእኔና በአንተ መካከል ቃል ኪዳን ነው። ይሄ ቀስተ ደመና ምልክት ይሆንልሃል። ካሁን በኋላ በምድር ላይ ክረምትና በጋ ወቅታቸውን ጠብቀው ይፈራረቃሉ፣ አዝዕርት በቅለው ያድጋሉ፣ አላጠፋም ከእንግዲህ። ይህን promise ወይም ይህንን ቃል ኪዳን እገባልሃለሁ፣ ለዚህ ደግሞ ምልክትህ ይሄ ቀስተ ደመና ነው ብሎ ሰጠው። ያን ቀስተ ደመና ሲታይ ይታያል፣ በማይታይ ጊዜ ደግሞ ያንን ስሎታል፣ ተስሏል፣ ስዕል ተሰርቶበታል በተለያዩ ቀለሞች ማለት ነው። እና የኢትዮጵያ ቀስተ ዳመናውን ይዛ ነው የመጣችው መሰረት አድርጋ።
መሰረት አድርጋ።
እና እግዚአብሔር ይምረናል፣ እግዚአብሔር ይታደገናል፣ እግዚአብሔር ምድርን ይባርካል እያሉ ያንን ቃል ኪዳን እንዲያስቡና እንዳይረሱ ያንን በአለት ላይ እየሳሉት፣ በብራና ላይ እየሳሉት፣ በልብሳቸው በሚለብሱት ላይ እየሳሉት ነው የመጡት። እና በአይሁድ እምነት ጊዜም ይሄ የሆነ ነው የመጣው በምድራችን ላይ አይሁድ እምነት እያለ፣ በኋላ ላይም ደግሞ ክርስትናም ሲመጣ ያንኑ የተስፋ ቃል ይዞ ነው የተመጣው። እና ኢትዮጵያዊነት ከባንዲራው ጋር የተያያዘ ነገር ነው። እንደውም ሌሎች ሀገሮች እነዚህ ኢትዮጵያውያን ጦርነት ሲሄዱ ያሸንፋሉ ይህን ምልክት ይዘው፣ እኛም የራሳችን ምልክት ሊኖር ይገባል እያሉ ነው እንግዲህ ባንዲራ የተፈጠረው ለዓለሙ ከኛው ከዚሁ ከኢትዮጵያ መነሻ።
ከኛ ተነስቶ።
ስለዚህ ይሄ ባንዲራ የአፍሪካ ባንዲራ ነው። ይሄ ባንዲራ ኢትዮጵያውያንስ ዛሬ ባሉበት ሁሉ የትኛውን ቋንቋ የትኛውንም ባህል ይዞ የመጣ ባንዲራ ነው እንጂ የአንድ ቋንቋ የአንድ ማህበረሰብ ብቻ አይደለም።
ከዚህ ሰንደቅ ዓላማ ውጭ ኖሮን ያውቃል በጥንት ዘመን? ምክንያቱም አሁን በዚህ ጊዜ የሚያነሱት የጨቋኞች ነው፣ የነገስታት ነው፣ ኢትዮጵያን አይወክልም፣ እኛን አይወክልም የሚሉ የተወሰኑ ሊቃን አሉና ኢትዮጵያ ኖሯት ያውቃል ሌላ ባንዲራ፣ ሌላ ቀለም?
ኢትዮጵያ እንደ ባንዲራ ባንዲራ የሚባል ወይም ሰንደቅ ዓላማ የሚባል ስም ከተሰጠው በፊትም ይሁን በኋላ የለም። እዛ ላይ ምልክቶችን አድርገዋል ነገስታቶች ተጨማሪ። ቤዙና መነሻው ግን ያው ነው ሁልጊዜ።
መሰረቱ አረንጓዴ፣ ቢጫ፣ ቀይ ነው።
መሰረቱ እሱ ነው። እንደ አንዳንድ local ወይም የሆኑ የሆኑ area ላይ ከአምልኮአቸው የተነሳ፣ ለምሳሌ paganism ኢትዮጵያ የለም ማለት አልነበረም። እግዚአብሔርን አለማምለክ አለ። ያን ጊዜ የእባብ ስዕል፣ የተለያዩ አምላክ ይሆናል ብለው የሚያስቡትን ትልቅ ወንዝ ሊሆን ይችላል፣ ትልቅ እባብ ሊሆን ይችላል፣ ዝሆን ሊሆን ይችላል፣ አንበሳ ሊሆን ይችላል፣ ትልቅ ወርካ ዛፍ ሊሆን ይችላል። እንደየባህላቸው የለመዱበት አካባቢ ይሄ የበላይ አምላክ አለ ወይም ደግሞ ይሄኛው የበላይ ነው ብለው የሚያስቡትን ያንን በጌጥም መልክ በተለያየ መልክ ይዘው መጥቷል። ያለ ግን እንደ ባንዲራና እንደ ሰንደቅ ዓላማ ግን አረንጓዴ፣ ቢጫ፣ ቀይ ነው።
የኦሮሞ ልሂቃን ይህን ሰንደቅ ዓላማ ይዘው ነው ነገስታት እኛን የጨቆኑን፣ ባሪያ ያደረጉን፣ የገደሉን፣ ስለዚህ ማየት አንፈልግም፣ ስለሱ መስማት አንፈልግም ይላሉና ምን ይላሉ? ይሄ ትክክለኛ አመለካከት ነው ወይስ?
እኔ ይቅርታ አድርጊልኝና እነዚህን ሊቃን አልላቸውም፣ ደናቁራን ነው የምላቸው። ይቅርታ፣ ለምን ታሪካቸውን እንዲረሱ እንዳያዩ አይናቸውን የጨፈኗቸውን የውጭ ጠላቶች ጆሮአቸውን ከፍተው ሰምተው የሰጧቸውን ውራጅ ሰልባጅ ታሪክ ይዘው የሚሄዱ ናቸው። ይቅርታ፣ ይሄን ነው ልል የምችለው። በዚህ ነገር ላይ ምንም መነሻ የላቸውም። ኢትዮጵያ ወንድሞቹን ባንዲራ እየተከለ ያረደ ታሪክ ውስጥ አለ ብዬ አላምንም። ሀገርን አንድ ለማድረግ፣ የውጭ ጠላትን ለመከላከል ከየቋንቋው ተሰባስበው ያን አድርገዋል። ይሄ የአንድ ቋንቋ፣ የአንድ ሃይማኖት፣ የአንድ እንትን ጉዳይ አይደለም።
ቋንቋ ላይም ተመሳሳይ ነው። ቋንቋና ፊደል ላይም አማርኛ ቋንቋ ፊደሉን ጨምሮ ነገስታቶቹ ሲጠቀሙበት ስለነበረ እኛ ላቲንኛ ነው የምንጠቀመው እንጂ ይህንን አንፈልግም እስከ ማለት ደርሰዋል። እና ይህንስ እንዴት ያዩታል?
ኢትዮጵያ ውስጥ የላቲን ቋንቋ ተነግሮ አያውቅም።
መቼ ነው የጀመረው?
የውጭ ቋንቋ ነው ላቲን። ላቲን እንደ ቋንቋ እያንዳንዳችን ለመመራመር ግሪክም ይሁን ዕብራይስጥ፣ ላቲን፣ ሌሎችን ሁሉ እንመራመርባቸው እንችላለን። ላቲን እንደ ቋንቋ ከግዕዝ የወሰዳቸው የፊደል አቀማመጦች፣ ቃሎች አሉ። ወደ ኦሮምኛ ስትመጪ ግን ኦሮሞ ማለት እኮ ራሱ እኮ ግዕዝ ነው። ሆርሞ ከሚል የግዕዝ ቃል የተነሳ ነው። ሆረ ነው መነሻ ግሱ። እርባታዎች አሉት።
ምን ማለት ነው ትርጉሙ?
እየተመመ ሄደ ማለት ነው ሆርሞ ማለት።
እና ኦሮሞ ያው ጊዜው እንትን እያለ ሲሄድ ኦሮሞ ማለት ጀመሩት፣ ኦሮሞ የሚለውን። እና የግዕዝ ቃል ኦሮምኛ ቋንቋ ውስጥ ትልቁን ቦታ ይዞ ነው የሚገኘው። ከራሱ ከስሙ ጀምሮ፣ ኦሮሞ ከሚለው ጀምሮ መሪዎች የሚጠሩበት ስም የሚሰጠው በግዕዝ ነው። ሞቲ ለምሳሌ በኦሮምኛ ትሰሚያለሽ። ሞቱማ፣ ሞቲ፣ እነዚህ ግን መነሻቸው ግዕዝ ነው። ሞቲ ማለት ንጉስ፣ መሪ፣ ትልቅ፣ ረጅም፣ የበላይነትን ያለው አካል ሞቲ ይባላል በግዕዝ። እና ኦሮምኛም ይሄኑ ነው ትርጉሙ። እና ኦሮምኛ መቼ ተፈጠረ፣ ግዕዝ መቼ ተፈጠረ የሚለውን የግዕዝን ነገር ነግሬሻለሁ። ኦሮምኛ ከግዕዝ በኋላ የመጣ፣ እንደ ሌሎቹ፣ እንደ አማርኛ፣ እንደ ትግርኛ፣ እንደ ሌሎቹም ቋንቋዎች የመጣ ነው። እንግዲህ ዛጉዌ ዘመነ መንግስት በነበረ ጊዜ የአማርኛ ቋንቋ እዛ መሪዎች ስለነበሩ ትንሽ ተስፋፍቶ ከዛ በፊት የነበረውን የአዋቂዎች ቋንቋነትን እያሰፋው መጥቷል። ስነ ጽሁፎች ከግዕዝ የተዳቀሉ፣ ቋንቋው ፊደሉን የወሰደው ከግዕዝ ነው። አማርኛ የራሱ ፊደል አይደለም የሚጠቀመው። በእርግጥ ተጨማሪ ፊደሎች ተፈጥረውለታል ለአማርኛ መናገሪያ እንዲያመች።
አማርኛ ላይ
ግን origin ፊደሎች አቦጊዳ ላይ ያሉት እነዚህ ፊደሎች የግዕዝ ናቸው። ራሱን ችሎ የቆመ ቋንቋ አይደለም አማርኛ። ራሱን ችሎ የራሱ ጽሁፍ እና ፊደል ያለው አይደለም ቋንቋ አማርኛ፣ ከግዕዝ ነው የወሰደው። ሌሎቹም ትግርኛም በዩ ሌሎቹም ቋንቋዎች ያንኑ የግዕዝን ፊደል ወስደው በቋንቋው ይጻፍበታል፣ ይነገርበታል። እንደዛ እያለ ነው የመጣው እንጂ ለአንድ ለአማርኛ የምንሰጠው ጉዳይ አይደለም። ፊደሉ የአማርኛ ፊደል አይደለም፣ የግዕዝ ነው። ይሄ ራሱ የተዛባ ነው፣ ሊስተካከል ይገባል።
መልካም። ሌላው የትግራይ ልሂቃን ወይም ምሁራን ኢትዮጵያን የፈጠርናት፣ ኢትዮጵያን የሰራናት እኛ ነን ሲሉ በተለያየ ሚዲያ ላይ ይደመጣሉ እና ምን ማለት ነው ከታሪክ አንጻር?
ለእኔ የሚመች ቋንቋ አይደለም። ኢትዮጵያን አንድ ማህበረሰብ እንዴት አድርጎ ነው የሚፈጥረው? ደቡብ ውስጥ ስንት ቋንቋ አለ? ምስራቅ፣ ምዕራብ እንዴት አድርገው ነው ለነዛ ይህንን ቋንቋ ተናገሩ እያሉ ነው የፈጠሩላቸው? ወይም ደግሞ አንስተው ከሆነ ቦታ እንደ ችግኝ እዛ ጋር ተከሏቸው? እንዴት ነው ኢትዮጵያን አሁን ያለችውን ኢትዮጵያ እኛ የፈጠርነው የሚሉት? ሊሆን አይችልም። ትግራይ አካባቢ አክሱም ላይ የአፍሪካ አስተዳደር ወይም የኢትዮጵያ አስተዳደር እዛ የነበረበት ጊዜ ነበረ። ከዛ የኢትዮጵያ ግዛት አንድ ቦታ ላይ አልኖረም። አጋጣሚ ሆኖ እስከ 8ኛው መቶ ክፍለ ዘመን ድረስ እዛ ትልቅ ቦታ ነበረ አክሱም። ግን በወቅቱ በአይሁዳዊ እምነትና በአይሁድ እምነትና በክርስትና እምነት ምክንያት ግጭት ስለነበረ እነዚያው ኢትዮጵያውያን በዛ አካባቢ፣ አክሱም አካባቢ ያ ጦርነት ለሁለት ከፍሏል እምነት። እና እነዛኛዎቹ የአይሁድ እምነት የያዙት እየደከሙ የክርስትና እምነት የያዙት እየበረቱ ሄዱ። እና ግን ዘመን ተቆጠረና 8ኛው መቶ ክፍለ ዘመን ላይ አጋጣሚ ሆኖ ነገስታት በአክሱም ላይ ያሉት ደከም ተብሎ ስለነበረ ያኔ እነዛኛዎቹ ጠንክረው በዮዲት ጉዲት መሪነት እዛ ያለው የመንግስት ዙፋን ሊፈርስ ችሏል። ከዛ ያው ፈለሰ ማለት ነው ወደ ሰሜን ሸዋ። እሷም ለ40 ዓመት ያክል ክርስትናን ለማጥፋት መጽሐፍቶችን፣ ገዳማትን፣ ያሉትን ነገሮች ሁሉ አውድማለች። እሷም እንግዲህ ከአክሱም ናት፣ ዘረ መነሻዋ ኢትዮጵያዊ ናት። አይሁድ እምነት ትከተል እንጂ ግን ያው ታሪክ ጽፏት ያለው በጥቁር ቀለም ነው፣ which is ማውደም ነገር ስለነበር። ሰሜን ሸዋ ሕፃን ልጅ የነበረው አልጋ ወራሽ ይዘው ስለሸሹ እንግዲህ 40 ዓመት አጠፋች። መጨረሻ ላይ እሷም የሞተችው ሰሜን ሸዋ ነው ተገድላ። ስለዚህ እንግዲህ ታሪካችን ሰፋ ያለ ነው፣ ግን እኛንን የፈጠርነው የሚለው በማን ጥፋትም ከዛ አካባቢ ተነስቷል፣ ማልማትም ከዛ አካባቢ ተነስቷል። እንግዲህ እንዴት አድርጎ ነው የፈጠሩት የሚለው እኔ አይገባኝም። ምክንያቱም ድሮ ጠባብነት የለም እንዳሁኑ። ዝመት ሲባል ከደቡብ፣ ከሰሜን፣ ከምዕራብ፣ ከምስራቅ ተነስቶ የሚዘምት ነው። ንጉስ አለኝ መሪ አለኝ ብሎ አለው ቦታ ላይ የሚገብር ነው። የአስተዳደር መዋቅሮች አሉ። ስለዚህ እንደዚህ ነው እያለ የመጣው እና እንዴት ሆኖ ነው ይሄ የታሪክ ሌብነት ወይም ደግሞ የታሪክ ይሄ አሁን ዛሬ ዛሬ ያለ እኔ በላይ ልሁን እኔ በላይ ነኝ የሚለው የጠባቦች አስተሳሰብና ዝሪት ነው። እና አዝናለሁ ይሄን ስሰማ።
መልካም። የዮዲት ጉዲትን ካነሱ የዮዲት ጉዲት የወደቀችው ሰሜን ሸዋ ስትደርስ ነው። የአሁኑ ተመሳሳይ ጦርነትም አሁን ወያኔ ህወሓት ውድቀት ያጋጠመው ሰሜን ሸዋ ሲደርስ ነው እና ምንድን ነው የስነ ልቦና ግንኙነት አለው ከታሪክ አንጻር እንደዚሁ?
Well፣ እኔ አሁን አንድን አካባቢ ለማሞገስ ሌላውን ዝቅ ለማድረግ ሳይሆን እንደ ታሪክ of course በጣሊያንም ጊዜ እንደዚሁ ትልቁ ድል ያለው እዛ ነው፣ አዎ፣ ወደ 80 የሚያክሉ ታላላቅ ባለስልጣኖች ቤተክርስቲያኑን ቤተ መቅደሱን ያው ድሮ በሳር ነው ጣሪያው እና ግንብ በድንጋይ ነው የሚገነቡት።
ሰሜን ሸዋ ላይ።
እና እነዚህ ሀያላን ባለስልጣኖች እዛ ተቀምጠዋል። ዘበኞች አካባቢውን ይጠብቃሉ። የበር መሸንጎሪያ አለ እና ጠጅ ጠጥተው ጠግበው ሰክረው ጠባቂዎች አሉን ብለው እንትን ያደረጉበት ነው። እዛ ላይ እንግዲህ ያው የአገር ተቆርቋሪ እሳት ለኩሰው እዛ ጨረሷቸው እንዳለ ማለት ነው። ድሉ ከዛ ጋር የተያያዘው ነው የመጀመሪያው ጦርነት የጣሊያን። ስለዚህ እዛ አካባቢ ላይ የጂኦግራፊ አቀማመጡ ድሮም እኮ ከአክሱም አሽሽተው የአልጋ ወራሹን ሕፃን ልጅ ይዘው እዛ ሲያመጡ geographical አቀማመጡን አጥንተው ነው ለጦርነት የሚያመች መሆኑን። ታች ሰፊ ምድር አለ፣ ውሃ አለ፣ አዝርት አዝመራ ማድረግ የምትችይበት፣ እንደገና መግቢያ በር ደግሞ አለ። ስለዚህ ያንን ብቻ መጠበቅ ነው እና በዛ የሚሞከረው ነገር ለመጥፊያ ነው የሚሆነው ማለት ነው። ስለዚህ survive አድርጎ የሰለሞን ስርወ መንግስት ከአክሱም የመጣው የቆየበት ቦታ ነው። የዮዲት ጉዲትም ድል የተደረገችበት ነው። ብዙ ታቦቶች በ15ኛው መቶ ክፍለ ዘመን በግራኝ መሐመድ አማካኝነት በመጣ ጊዜ ለመሸሸጊያና survive ለማድረግ እንደ እምነት እንደ ሃይማኖት ኦርቶዶክስ የጠቀመ ቦታ ነው። ዛሬም ያው እንግዲህ ኢትዮጵያን ለማፍረስ የተነሱ ኃይሎች ካሉና ወደዛ ጋር ከደረሱ ያው እንደዛ ይሆናል ማለት ነው። ይሄን ነው የምለው።
አሁን ከተነሱበት ታሪክ አንጻር ኢትዮጵያ ብዙ አንድ የሚያደርጓት የቋንቋና የስነ ልቦና ባህልም ትስስር አላት እና አብዛኛው ሁሉም ኢትዮጵያ ክፍል በተለይ ደግሞ የሚከበሩ በዓላቶች አሉ። እነዛ በዓላቶች በጠንካራ በጠንከር ባለ ሁኔታ ኢትዮጵያዊነት የሚታይበት የአደባባይ ዝግጅቶች ናቸው አብዛኛዎቹ፣ ወይም ደግሞ የአደባባይ ክብረ በዓሎች ናቸው። እዛ ላይ ኢትዮጵያዊነት በደንብ ነው የሚታየው እና አሁን አሁን ግን በተለይ ከቅርብ ጊዜ ወዲህ እንደዚህ አይነት በዓላቶች ላይ ተጽዕኖ እየተፈጠረ ነው የመጣው። ለምሳሌ መስቀል ላይ፣ ጥምቀት ላይ እና ሌሎች እንደዚህ አይነት በዓላቶች በተለይ ደግሞ ሰንደቅ ዓላማም እንዳይታይ የሚደረግበት ሁኔታ አለ እና ከታሪክ አንጻር ለምንድን ነው የዚህን ያህል ጥላቻ ወይም መጥፎ ፍላጎት ያደረባቸው?
ያው ቅድም ለመጠቆም እንደሞከርኩት የውጭ ሰዎች የኢትዮጵያን ገናናነትና ታላቅነት የማይወዱ፣ የሚያስቀናቸው የራሳቸው ባለመሆኑ እነዛ የዘሯቸው ሀሳቦች አሉ። ያ ሀሳብ አድጎ ነው እንጂ ኢትዮጵያዊነት አሁን ሰሞኑን በዓል ጥምቀት በዓል ነበር አይደል እንዴ? እንግዲህ ጃንሜዳ ሄደች ከሆነ ግማሹ ባገውኛ ይጨፍራል፣ ይዘላል፣ ያንን ልብሱን ለብሶ፣ ግማሹ በኦሮምኛ፣ ግማሹ በትግርኛ፣ ግማሹ በአማርኛ። ይሄ እኮ የሚያሳይሽ እኮ የሁሉም መሆኑን ነው። ግን ደግሞ ሁሉን ሰብስቦ አንድ የሚያደርግ ደግሞ የአንድነት አርማ አለን። ኢትዮጵያዊነት የሚንጸባረቅበት አረንጓዴ፣ ቢጫ፣ ቀይ አርማ አለን። ይህንን መቃወም ማለት አንድነትን መቃወም ማለት ነው በሌላ አነጋገር። ስለዚህ የኢትዮጵያ አንድነትን የማይፈልጉ ሰዎች ናቸው ይህን የሚጠሉት። ኢትዮጵያ ደግሞ አንድነት ከሌላት ክብር የላትም፣ ሉዓላዊነት የላትም። ይሄ እኮ ይህንን በግልጽ የሚታይ እኮ ጉዳይ ነው። ስለዚህ የሚቃወሙ ሰዎች አለመብሰላቸውን፣ ባንዳ መሆናቸውን፣ ኢትዮጵያን የማይወዱ ሀገሮችና ሕዝቦች የሀሳብ ማስፈጸሚያ እቃ መሆናቸውን ነው የሚያመለክተው እንጂ ኢትዮጵያ እኮ ያንድ አይደለም። ኢትዮጵያ እኮ ሁሉም ነው። ኢትዮጵያ ደቡብ ነው፣ ኢትዮጵያ ምስራቅ ነው፣ ምስራቅ ነው፣ ምዕራብ ነው፣ ሁሉም ነው ኢትዮጵያዊ። የአንዱ ኢትዮጵያዊ ለሌላው ኢትዮጵያዊነትን የሚሰጠው አይደለም። በተፈጥሮ ያገኘው የማንነቱ ክፋይ ነው ኢትዮጵያዊነት። ምንም ማድረግ አይቻልም። ይሄንን ማንም ሊነጥቀውም ሊወስድበትም አይችልም። ግን አንዳንድ ሰዎች እኔ ኢትዮጵያዊ አይደለሁም ማለት እና refuse ማድረግ መብታቸው የተጠበቀ ነው። በግድ ሁን ማለት አይችልም። ግን ፊቱም የሚነግርሽ ኢትዮጵያዊ ነው፣ ቋንቋውም የሚነግርሽ ኢትዮጵያዊ ነው። ስለዚህ እንዲህ አይነቱ ያው brainwash የተደረገ፣ በሌሎች ሀሳብ የተቃኘ ድክመት ያለባቸው ግለሰቦች አድርገሽ ነው መውሰድ ያለብሽ።
ያው መጽሐፍ ቅዱስ ላይ ያው እንደ መንፈሳዊ ምሁር ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ሊቀይር አይችልም ይላል እና ያ ምንድን ነው የሚሰጠው ትርጉም ለኛ?
Well፣ ይህን ጥቅስ ካየሽው ለእስራኤላውያን እየሰጠው ነው። ኢትዮጵያዊ መልኩን ነብር ዝጉርጉርነቱን አይቀይርም፣ እናንተ ግን ተቀይራችሁብኛል ነው የሚለው። ኢትዮጵያዊ በእምነቱ የሚጸና ነው። መልኳ ደግሞ አሁን ነብርን አይተሽው ከሆነ ቆዳው አንድ ቆዳ ነው፣ ግን ደግሞ ጥቁር አለው፣ brown አለው፣ እንደዚህ ነጭ አለው፣ ዝጉርጉር ነው። ኢትዮጵያ እንደዚህ ነው የምትገለጠው። አሁን ወደ ተለያየ ቦታ ብትሄጂ ወደ ደቡብ አፍሪካ ወይም ደግሞ ወደ West Africa የሚመስሉ ሰዎች ታገኛለሽ። ደግሞ ወደ ሌላ ጋር ስትሄጂ ግብፃውያንን የሚመስሉ ታገኛለሽ። ወደ ሌላ አረብ የሚመስል፣ እኛ ቅይጥ ነን እና ልክ እንደ ነብር ዝጉርጉርነት የተቀየጥን ነን። ግን በእምነትና በኢትዮጵያዊነታችን እግዚአብሔር ለዓለም ቅሪተ አካል ምልክት አድርጎ ነው ያስቀመጠን። ለዚህ ነው በቅኝም ሳንገዛ ሃይማኖትም ሳይጠፋ ባህልም ሳይጠፋ የሚኖርበት ሀገር ነው። ይህ ሀገር የተጠበቀ ነው በእግዚአብሔር እይታም እና የጸና ነው ማለት ነው። አሁን ሰዎች ይሞክራሉ። በዘመነ መሳፍንት ጊዜ የነበረ ችግር አለ፣ አሁን የተነሳ ችግር አለ። ግን የሚገርመው ነገር የተጎዳው ተጎድቶ የተዋረደው ተዋርዶ ኢትዮጵያዊነትን የሚያቀነቅኑ ኃይሎች እየጸኑ እየበረቱ ሄደው አንድ እየሆነ ነው የሚሄደው ሁሌ። ድሮም እኮ የመሳፍንት ዘመን ጊዜ ያው ትንሽ በተንተን ያለ ነው። ግን ኢትዮጵያዊነትን ይዘው የሚያቀነቅኑ ኃይለኛ ሆነው እየገዙ ነው የቆዩት። አሁንም የሚቀጥለው ይኸው ነው። ምንም አዲስ ነገር አልተፈጠረም። በቃ የእነ አፄ ፋሲል ኢትዮጵያዊነትን ያቀነቅኑ ነበር፣ ኃያል ሆነው ነው። በዛጉዌም ዘመነ መንግስት እነ አፄ ላሊበላ፣ እነ ነአኩቶ ለአብ ኢትዮጵያዊነትን ያቀነቅኑ ነበረ፣ ኃያል እየሆኑ ነው የሄዱት። እነ አፄ ቴዎድሮስ ኢትዮጵያን ያቀነቅኑ ነበር፣ ኃያል ነበሩ፣ ታሪክ አላቸው። እነ ምኒልክ ኢትዮጵያዊነትን ያቀነቅኑ ነበረ፣ ኃይል አላቸው። ኢትዮጵያዊነትን የሚገዳደሩት ይደክማሉ፣ የሉም ማለት አይደለም። እነዛ ደግሞ ኃይለኛ እየሆኑ አንድ ሀገር እየቀጠለ ነው የመጣው። አሁንም ይኸው ነው የሚሆነው እኮ። አሁን የአብይ መንግስት ኢትዮጵያዊነትን እያቀነቀነ ነው፣ እየበረታ ነው የሚሄደው። ሌሎቹ ይህንን የሚቃወሙት እየደከሙ ነው፣ እየወደቁ ነው የሚሄዱት። የትም አይደርሱም እኮ፣ ግን ያለ ነው።
የዶክተር አብይ መንግስት ኢትዮጵያን እያቀነቀነ ነው ማለት ምን ያህል ማረጋገጫ አለን? ምክንያቱም ሰንደቅ ዓላማው እንዲቀየር የሚፈልጉ ኃይሎች አሉ እዛው መንግስት ውስጥ፣ ፓርቲ ውስጥ፣ ቋንቋውም እንዲቀየር የሚፈልጉ ኃይሎች አሉ እና ምንድነው ማረጋገጫችን?
Well፣ ቋንቋ የመግባቢያ መሳሪያ እኮ ነው። ቋንቋ
አዎ፣ ግን የዶክተር አብይ መንግስት ኢትዮጵያዊነትን የሚያቀነቅን ነው ስላሉኝ ነው።
አዎ፣ ኢትዮጵያዊነት እኮ በአማርኛ መናገር ብቻ አይደለም። ኢትዮጵያዊነት በኦሮሞ መናገር ነው፣ በጉራግኛ መናገር ነው ኢትዮጵያዊነት እኮ። እና ቋንቋ ብዙ የሚናገረው ማህበረሰብ ሌላ ቋንቋ ኖሮት አማርኛን ብዙ ማህበረሰብ ስለሚናገረው የስነ ጽሁፍ ዳራውም የሰፋ ስለሆነ በመመዘኛዎች የኢትዮጵያ ብሔራዊ ወይም ደግሞ የመንግስት የመግባቢያ ቋንቋ አንድ ቋንቋ ዋና ቋንቋ ሀገር ስለሚያስፈልገው ያ ሆኗል። ያንን የሚወዱና የሚጠሉ ሊኖሩ ይችላሉ። ኢትዮጵያዊነት ግን ከዚህ ቋንቋ ጋር መገናኘት የለበትም። ይሄ የአማርኛ ቋንቋ ኢትዮጵያዊ ነው። የኦሮምኛም ቋንቋ ኢትዮጵያዊ ነው። ጉራግኛውም ሌላውም ሁሉ ቋንቋ ኢትዮጵያዊ ነው። አፋሩም ኢትዮጵያዊ ነው ቋንቋው። በቃ ብዙ ቋንቋ ነው ያለን። ምንም ማድረግ አይቻልም። ያንን ቋንቋ አክብረነውና ወደን እንደ ጌጣችን ይዘነው የምንሄደው ጉዳይ ነው። የአብይ መንግስት የኢትዮጵያዊነት በውስጡ አንድ መንግስት ትክክለኛ መንግስት ካልን ዲሞክራሲ አለ ከተባልን የሚቃወመውንም የሚደግፈውንም ይዞ መሄድ አለበት። የሚቃወመውም ይቃወም፣ የሚደግፈውም ይደግፍ። ኃይል ያለው የቱ ነው የሚለው በሂደት ነው የሚታየው። ስለዚህ ዲሞክራሲ ባለበት ሀገር ላይ ለምን አብይ የሚቃወሙ ሰዎች በመንግስቱ ውስጥ ያዘ ማለት አንችልም። አለበለዚያማ dictatorship ሊሆን አይሆንም። አሁን የዲሞክራሲ ዘመን ነው ዓለም ላይ። ባንዲራ የሚቃወሙ ይኑሩ እዛ ውስጥ፣ የአንዱን ቋንቋ አንዱ ቋንቋ የሚኖረው የሚቃወምም ይኖራል። የግድ ፍቅር አላቸው ወይም የሚዋደዱ ማለት አይደለም። ግን እንደ ሀገር መንግስትና ህግ ስላለ ያው ሁሉንም አቅፎ እያስተዳደሩ መሄድ ነው። አሸናፊው ኃይል እያሸነፈ ነው የሚሄደው። አጋጣሚ ሆኖ ኢትዮጵያዊነትና የኢትዮጵያ ባንዲራ እያሸነፈ ነው የመጣው። አሁንም እያሸነፈ ይሄዳል ብዬ ነው የማምነው።
ምን ያህል እርግጠኛ ነን? ምናልባት ግን መንግስት ውስጥ ያለው ኃይል ሰንደቅ ዓላማውም ይቀየር፣ ቋንቋውም ይቀየር፣ ፊደሉም ይቀየር፣ በዚህ መልክ ነው ብሎ አሸናፊ ሆኖ የኢትዮጵያ ሰንደቅ ዓላማ እና ቋንቋ ቢቀየር ምን አይነት ኢትዮጵያ ትፈጠራለች? የሰዎች ውስጥ የነዛ የጭቆና ቀንበር የጣለብን ኃይል ነው ይሄ ቋንቋና ሰንደቅ ዓላማ የሚሉ ለነፃነታቸውስ ምላሽ ያገኙበታል ወይ?
No፣ አያገኙበትም። የሚሆነው ያው ታሪክ አልባ፣ ክብር አልባ፣ ሰልባጅ፣ የተበታተነ በቃ ውርደትና ውድቀት ነው። ይህንን እኮ ያሴሩ ሰዎች ናቸው እኮ ይህን ሀሳብ የዘሩት። ሀገር በቀል ሀሳብ አይደለም እኮ ይሄ፣ የውጭ ሀሳብ ነው የተዘራው። በማን እንደተዘራ መቼ እንደተዘራም እኮ ይታወቃል። ስለዚህ ይሄንን አውቆና ጠንቅቆ በአግባቡ እያስተናገዱ መሄድ ነው። ስለዚህ እስካሁን የሚያሳየኝ ታሪክ የምናየው እንደዚህ የሚነሱ ሰዎች ሲወርቁ ነው እንጂ ሲጸኑና ሲበረቱ ሲያሸንፉ አላየሁም። አሁንም እኔ እምነት አለኝ የእግዚአብሔር እርዳታና እግዚአብሔር involve ያደረገበት ነገር ስላለ እኔ ኢትዮጵያዊነት ፈርሶ ጠፍቶ በቃ ታሪክ አልባ ክብር አልባ የተበታተነና የሚጠፋ ሕዝብ ይሆናል ብዬ አላምንም። ብዙ የተስፋ ቃል አለን ለምድሪቷ። ደግሞ ቆራጦችና ጎበዝ ልጆችም አሏት እኮ ኢትዮጵያ፣ ሴት ወንድ ከየቋንቋው ከየብሔሩ አሏት። ስለዚህ በዚህ ምክንያት ይጸናል። ብዙ የሚመስሉት እንኳን የሚቃወሙት በጥቂት ትክክለኞች ሲሸነፉ ነው ያየሁት። ስለዚህ ይሄ ምንም የሚያጠራጥርና የሚያስፈራ ጉዳይ አይደለም በእኔ። ይሄን ነው ልልሽ የምችለው።
እሺ፣ አመሰግናለሁ። መልካም። ይሄ ሁሉ አንድ የሚያደርገን ታሪክና እሴት የሚያኮራ ነው። እንደውም በደንብ አድርገን ልንይዘውና ልናጎላው የሚገባ ታሪክ እያለን ምንድን ነው የት ቦታ ነው የተበላሸው? መሀል ላይ የተበላሸው ቦታ ላይ ምን ላይ ነው?
Well, የ Europeans አፍሪካን ቅኝ ለመግዛት ከፋፍለህ ግዛ የሚለውን ሴራ ሲያሴሩ ነው። ያንን አሲረው አጋጣሚ ሆኖ እኛ በመሳፍንት ዘመነ ውስጥ ስለነበርን ያችን እድል ተጠቅመው እየሾለኩ ገብተው እየደለሉ ሀሳብ ዘርተዋል። በሃይማኖት ስበብ፣ በተለያዩ በእርዳታ አይነት ስበብ፣ በስልጣኔ አይነት ስበብ የተወሰኑ ኢትዮጵያውያን ከዚህ እየወሰዱ እንዲሁም እየመጡ ያንን ዘርተዋል። አገባቡ እንደዚህ ነው። ይሄ ችግር አገር በቀል አይደለም፣ የመጣ ችግር ነው። ስለዚህ ያንን ነቅቶ መጠበቅ፣ ከየት እንደመጣ ለምን እንደመጣ ህዝቡን ማስገንዘብ ይገባል። ህዝቡ ይሄንን ከተገነዘበ ራሱን እንዳይረሳና የራሱን ማንነት የ identity crisis እንዳይገጥመው ራሱን እንዲጠብቅ፣ ኢትዮጵያዊ እንደሆነ ኮርቶ ተከብሮ የሚኖረው በኢትዮጵያዊነት እንደሆነ፣ ኢትዮጵያዊነት ደግሞ የብዙ ቋንቋ ባለቤትነት፣ የብዙ ባህል ባለቤትነት እንደሆነ፣ የሌላው ክፍል የእሱም አካል እንደሆነ አውቆት እንዲሄድ ግንዛቤ ማስጨበጥ ግድ ይላል። አልፎ ተርፎ በህገ መንግስትም ላይ በኢትዮጵያዊነት መደራደር፣ በባንዲራ መደራደር እንደሌለ በዚህ ነገር ላይ ህግና ስርዓት ሊወጣለት ይገባል። የበላይነት including በየክልሉ ያሉ አርማዎች አሉ። እነዛ አርማዎች ከመውለበለባቸውም እንኳን ልዩነት መፈጠር አለበት። አሁን እኔ በምኖርበት የአሜሪካን ሀገር state ኦች አላቸው አርማ የየ state ኡ፣ አንድ ደግሞ ባንዲራ አላቸው። የአሜሪካ ባንዲራ በዓለም ላይ የምታውቂው ሲውለበለብ የሀገሩ ላይ ያለው፣ state ኡ ላይ ያለው፣ ሜሪላንድ ይሁን ቨርጂኒያ የፈለግሽው ሌላ state ብትመጪ ያ አርማ ምሰሶ ላይ ሲሰቀል በውፍረቱና በቁመቱ አጥሮና ቀጥኖ ነው። ያኛው ትልቅ ሆኖ ከፍ ብሎ፣ ያኛው ደግሞ ዝቅ ብሎ ነው የሚውለበለበው። በኢትዮጵያ ያ በህግ ደረጃ የወጣ ነው። ብዙ ነን፣ ግን ደግሞ አንድነታችን በዚህ ባንዲራ ነው የሚገለጠው ብሎ የሁሉንም እንትን የሚያንጸባርቅ የተቀመጠበት ነው። ኢትዮጵያም እንደዚህ ነው። አረንጓዴ፣ ቢጫ ከፍ ብሎ ከሌሎች አርማዎች መውለብለብ አለበት። ሌሎቹ አንሰው መውለብለብ አለባቸው። የኢትዮጵያ አረንጓዴ፣ ቢጫ፣ ቀይን አሳንሶ ወይም ውርውር አድርጎ ወይም ደግሞ እንዳይኖር አድርጎ ሌላውን ማጉላት ይሄ በህገ መንግስት ደረጃ መስፈር አለበት፣ ከንግግር ባለፈ ማለት ነው። ስለዚህ ኢትዮጵያዊነት ጎልቶና ታላቅ ሆኖ እንዲሄድ ከባንዲራው መጀመር አለበት ብዬ አምናለሁ።
መልካም። ሌላስ የትምህርት ፖሊሲ ላይ መቼም ይሄ የውጭ ተጽዕኖ ወይም ዓላማ ቢኖርበትም ኢህአዴግ በሚመራበት ጊዜ ፖሊሲዎች ውስጥ ያስቀመጣቸው የኢትዮጵያን ታሪክ የሚያፋልሱ አንዳንድ ነጥቦች አሉ። እነሱስ ሊሻሻሉ አይገባውም? ከታሪክም አንጻር ከቋንቋም አንጻር።
ይህማ ግድ ይላል እኮ። ይኸውልሽ፣ ይሄ ኢህአዴግ የሚባል መንግስት ወደ ኢትዮጵያ መጥቶ የራሱ ዓላማ ነበረው። ይህ ዓላማው በተግባርም በንግግርም በጽሁፍም በትምህርትም የተገለጸ ነው። የውጭ ተልእኮዎች አስፈጻሚ እንደሆነ ያው የተነቃና የታየ ጉዳይ ነው። ከፋፍሎ ለመግዛት ለራሱ ያመቻቸው ነው። እሱ በማይገዛበት ጊዜ ደግሞ በታትኖ ይሄ አሁን የሁሉ ጦርነትና የሁሉ እልቂት እኮ የምናየው የዛ ነገር ነው። ስለዚህ አሁን ምንድን ነው፣ በትምህርት ደረጃም የታሪክ መዛባትንና መበላሸት የገጠመውን ማስተካከል ይገባል። በባህልም በትምህርትም በተለያዩ የተቃኙትን በኢህአዴግ እሱን ማስተካከል ማቃናት ይጠይቃል። ጊዜ የሚወስድ ነው። አዎ። ያደክማል። አዎ። ግን ግድ ነው፣ ግድ ነው። ይሄንን እንግዲህ በህገ መንግስት ደረጃ correction ይኖራል፣ በፖሊሲዎች ደረጃ ይኖራሉ። በትምህርትና በትምህርት ነክ በሆኑበት አካባቢም ላይ እንደዚሁ መሻሻልና መለወጥ መቻል አለባቸው። መንግስት ኢህአዴግ ያስቀመጠውን ይዞ ለመቀጠል የሚያመቸው አይደለም። ሀገሪቷን በአንድነት ለማስጠበቅ ራሱ የትም ሀገር እኔ አይቼም አላቅም ነፃነት እስከ መገንጠል የሚል፣ ሉዓላዊ ሀገርን እዛ ጋ እኔ ጋ ነዳጅ ተገኝቷ ወይ ይሄ ነገር እና ልገንጠል እንዲል እኮ ነው እያደረገ።
እድል የሚሰጥ።
ስለዚህ ይሄ መዘጋት ያለበት ነው። ይሄ repeal መደረግ አለበት። ይሄ ከህጉ ውስጥ መነቀል አለበት እና ትክክለኛ የሆኑ ነገሮች መስፈር አለባቸው። የአስተዳደር መዋቅሩ የ geographical አቀማመጡን ለህዝቡ እንደሚመች አድርጎ የአስተዳደር ስራዎችን መዘርጋት፣ reevaluate አድርጎ ማሻሻል ይጠበቃል ብዬ ይህን ያደርጋሉ ብዬ አምናለሁ አሁን ያሉት የህዝብ ተወካዮች። ምክንያቱም ኢህአዴግ ከዛ ተነስቶ ምን እንዳደረገና የዛ ውጤት ምን እንደሆነ እኮ በፍርሃትና በመገመት ሳይሆን በተግባር የታየበት ነው። በቅሎ አድጎ ፍሬውን በልቶናል እኮ ቢጎመዝዝም እና ይሄን ነው የምለው።
ህወሓት ለኢትዮጵያውያን የ100 ዓመት የቤት ስራ ሰጥተናቸዋል ብለው በአንድ ወቅት ፎክረው ነበር እና አይሆንም እያልን ነበር ብዙዎቻችን፣ እና ያው በትግል ውስጥም ስለነበርን ግን የተናገሩት እውነት ሆኗል የሚል እምነት አለኝ እኔ። አሁን ፍሬውን እየበላን ነው ስላሉ ማለት ነው። እና ታግለናል በሚሉ ሰዎች ነው፣ ለዛውም ኢህአዴግን ታግለን ጥለናል፣ ህወሓትን ታግለን ጥለናል በሚሉ፣ በተዘዋዋሪ መንገድ ደግሞ የቤት ስራውን ወያኔ ኢህአዴግ የሰጠንን ወይም ህወሓት የሰጠንን የቤት ስራ በትክክል እንዲሁም በተሻለ መንገድ እየተወጡ ነው የሚል እምነት አለና ምን ይላሉ እርስዎ?
Well፣ ይሄ ሂደት ነው እኮ፣ ሂደት ነው። አንድ ሙዚቃ መሳሪያ ወይ ክራር ወይ ጊታር ወይ የሆነ ነገር ሊሆን ይችላል። ቅኝቱን ካበላሸሽው እንደገና ወደ ትክክለኛው ቅኝትና ጥሩ ድምፅ የሚሰጥ ለማድረግ እያዳመጥሽ እያስተካከልሽ ነው። አይተሻቸው። እኔ ሙዚቃ ተጫዋች አይደለሁም፣ ግን አያቸዋለሁ። የኢትዮጵያም ነገር እንደዚህ ነው። አሁን የተበላሸ አለ፣ ያንን ለማስተካከል ጊዜ ይወስዳል። በጣም ጊዜ የሚወስድ ነው። የስነ ልቦና ላይ ብዙ ስራ አለ። በቃ መዋሸት፣ መስረቅ ስራ ነው ተብሎ የተነገረበት እንግዲህ በአመራር ደረጃ የነበረው ነው። እንግዲህ እስካልተያሽ ድረስ መስረቅ ስራ ነው። እና አሁን ይሄንን
አለመማርንም አበረታተዋል።
ብዙ እሱ አሁን ይሄ ነው ይሄ ነው ብሎ ለመዘርዘር በጣም ሰፊ ነው። አሁን ምንድነው 100 ዓመት የሚፈጀውን ቢቻል በ10 ዓመት ለማሳጠር መሞከር ነው። በንቃት ከተሰራ የ100 ዓመት የቤት ስራን በ10 ዓመት በ5 ዓመት ማሳጠር ይቻላል።
እንግዲህ የጥንቷን ኢትዮጵያ እና መሀል ላይ ደግሞ ለምን እንደተበላሸ አንዳንድ ነገሮች ላይ ውይይት አድርገናል። እስቲ የእርስዎ ኢትዮጵያ ወደፊት ምን ተስፋ አላት? ምን ተስፋ ያደርጋሉ? ምንስ ይመኙላታል?
የኢትዮጵያ ተስፋ እግዚአብሔርና ኢትዮጵያውያን ናቸው። ቆራጥ ኢትዮጵያውያን ቆራጥ ሆነው ብዙም እንኳን ሳይሆኑ ትንሽ ቢነሱ በቃ ተስፋዋን ያለመልሞታል። እግዚአብሔርም ከነሱ ጋር ይሆናል። ለምን ለኢትዮጵያ የገባው ተስፋ ታላቅ እንደምትሆን ነው እኔ ባነበብኩት ባየሁት። ብዙ ህዝብ አላት ኢትዮጵያ። Geographical አቀማመጧ ጥሩ ነው። ጀግኖች አሏት፣ ቆንጆዎች አሏት፣ ምሁራን አሏት። ቢበተኑም እንኳን መሰብሰብ ይችላሉ። ሀብታሞች ልጆች አሏት በውጭ፣ የተማሩ ልጆች አሏት በውጭ፣ ብርቅዬ ልጆች አሏት። ኢትዮጵያ ሀብታም ናት። እነዚህ ከተሰባሰቡ ደግሞ ይሰባሰባሉ። ሁሉም ልቡ ኢትዮጵያ አገሬ ነው የሚለው፣ ኢትዮጵያዊ ነኝ ነው የሚለው ሁሉም። ስለዚህ ተስፋ የገነነ ነው። ለምን ብትይኝ አጋጣሚ ሆኖ ብዙ ህዝብ ፈልሷል። ያ ህዝብ ደግሞ ከሰለጠነው ዓለም ጋር ተገናኝቶ እድል አግኝቶ ብዙ ትምህርት ቀስሟል። እዚህ ሀገሩ ከተቀመጠው ይልቅ ውጭ ሄዶ ብዙ ትምህርት ቀስሟል። አይገርምም? አሁን ብዙ ሀገሮች ልጆቻቸውን ውጭ እየላኩ ያስተምራሉ። አሁን ከአረብ የሚሄዱ ከተለያየ ሀገር ታያለሽ። እኔ አሁን በምኖርበት አሜሪካን ሀገር ኢትዮጵያውያን ደግሞ በስደት ነው የሚመጡት እዛ። ለምን afford አድርጎ መንግስት ልጆቹን እየላከ አያስተምርም? እነ ቻይና አሁን ሌላው ሀገር economically ደህና ስለሆኑ እዛ እየሰለጠኑ ልጆቻቸው ይሄዳሉ። የኛ ደግሞ ተማሮም ተቸግሮም ይሰደድና ከዛ እዛ ደግሞ አብሮ የመማር እድል አለው። ተምሯል እሱም ማለት ነው። አንድ ጊዜ ነው ሀገሪቷን ሉዓላዊ የሚያደርጓት። ለምን በቴክኖሎጂ የመጠቁ የኛ ልጆች አሉ። ቴክኖሎጂ እዚህ ላይ ይበቅላል ማለት ነው። እዚህ ሲነሱ መጡ ማለት በየትኛውም የማምረቻ ፋብሪካ እና የተለያየ high level ላይ ያሉ ነገሮች even nuclear power መገንባት ላይ የኛ ሰዎች አሉ። ጠፈር ላይ የሚወጡ መንኮራኩሮች መገንባት ላይ የኛ ልጆች አሉ። እነሱ እዚህ መጡ ማለት እኮ ሁሉም ነገር እኮ ኖረ ማለት ነው። በቃ ኢትዮጵያ ገናና ነው የምትሆነው። There is one issue፣ issue የፖለቲካ issue ነው፣ ሰው ሰራሽ issue ነው። እሱን ደግሞ determined በሆኑ ኢትዮጵያውያን ችግሩ ከተነቀለና መስመር ከያዘ አለቀ። በአንድ ጊዜ ኢትዮጵያ ይች ነበረች ወይ እስከምንል ድረስ surprise እንሆናለን። ይሄ የኔ ተስፋ ነው፣ ይሆናል ብዬ ነው የማምነው። ለምን አንደኛ አሁን በረሃብ፣ በእንጀራ እጦት፣ በምን በምን ያለን ህዝቦች ነን። ይሄ መንፈሳዊ አንድምታ አለው። ክፉ ሰይጣን ዲያብሎስ በዘንዶ ነው የሚመሰለው። ያንን ደግሞ እግዚአብሔር ጭንቅላቱን ይቀጠቅጠዋል፣ ለኢትዮጵያውያንም ደግሞ ምግባቸውን ይሰጣቸዋል ተብሎ ተጽፏል በግልጽ።
ምግባቸው
ኢትዮጵያውያን ፊታቸውን ወደ እግዚአብሔር እየመለሱ ነው። ኃያላን ነገስታትን ተራራ የሆኑትን ሁሉ እየናቀ ሄዷል። አሁን የኢትዮጵያ ሕዝብ ተስፋ እግዚአብሔር እንደሆነ እያየ ነው። ኢትዮጵያውያን ወደ እግዚአብሔር ይሰግዳሉ፣ ጠላቶቻቸው ደግሞ አፈር ነው የሚልሱት። ይሄ ተጽፏል በመጽሐፍ ቅዱስ ላይ። ስለዚህ አሁን እኔ እንደው ህዝቡ ወደ እግዚአብሔር የመመለስ እንደዚህ እንደዚህ እየተመመሳይ ደስ እያለኝ ነው። ተስፋ አላት አገሪቷ። አንደኛ እግዚአብሔር ስለተናገረ፣ ሁለተኛ ቆራጥ ልጆች ስላሏት በቂ ነገር አላት። ምንም የሚያጠራጥር አይደለም። አሁን እነዚህ ኢትዮጵያዊነትን የሚጠሉ፣ ኢትዮጵያ አቧራ ነች፣ ኢትዮጵያ የጠፋች ናት፣ እንደዚህ እንደዚህ የሚሉት የቤት ስራም ሰጡ ምንም አሉ፣ እመኚኝ እኔ እንደዚህ አይነት ሰው ነኝ። በራሴ በጣም ነው የማምነው በኢትዮጵያ ላይ። ኢትዮጵያ እግዚአብሔር አይጥላትም፣ አልጣላትም እስካሁን፣ ወደፊትም አይጥላትም። እንደውም የበረከትና የክብር ጊዜ ነው። ሌላው እየወረደ ሲሄድ ኢትዮጵያ ከፍ እያለች ነው የምትሄደው። ስለዚህ ተስፋዬ ኃይለኛ ነው። በአንድ ሰው እምነት እኮ ፀሐይ እኮ ያልጠለቀችበት ጊዜ አለ። በአንድ ሰው እምነት እኮ ደመና ሳይኖር እኮ ሸለቆና ምድረ በዳ እኮ ውሃ ሞልቷል እንዴ። ስለዚህ ኢትዮጵያ ውስጥ እኮ የሚያምኑ ሰዎች አሉ። እኔ ከሚያምኑ ሰዎች አንዱ ነኝ። ችግር የለም።
መልካም። አሜሪካ ሀገር ነው የሚኖሩት ነዋሪነቶት በቋሚነት፣ እና እንደው አሜሪካ ሀገር ሲኖሩ ለሀገሬ ብለው የሚቀኑበት ቴክኖሎጂ ወይም ስልጣኔ ይኖራል? ምን ይመኛሉ?
በጣም ብዙ፣ በጣም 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 ብዙ።
ስለ ኢትዮጵያ ይቀናሉ ብዙ ጊዜ?
በጣም ቅናት ይበላኛል። ህጉን ሳይ ይሄ ህግ በእኔ ሀገር የሚሰራ ቢሆን፣ ቅልጥፍ ያለ ህግ፣ ህጉ የተከበረና ህጉን የሚያስከብረው ኃይል ይሄ ሀገሬ እንዲሆን ብዬ በጣም ነው የምመኘው። በህጉ ዘርፍ፣ በግንባታው ዘርፍ እንዲሁ የግንባታውን ጥራትና እንትን ሳይ በጣም እቀናለሁ። በቃ በእኔ ሀገር እንደዛ እንዲሆን፣ የነፃነቱ ነገር በቃ ያ በእኔ ሀገር እንዲሆን እፈልጋለሁ። የቴክኖሎጂው ብዙ የግል ፋብሪካ በቃ በግላቸው አውሮፕላን የሚያመርቱ፣ ትንንሽ አውሮፕላን በግላቸው ሄሊኮፕተሮችን የሚያመርቱ፣ ይሄን ስታይ በቃ እኔ ሀገር አሁን በመንግስት ደረጃ የማይመረቱት በግለሰብ ደረጃ እዛ ሲመረቱ በ company ዎች እና በድርጅቶች ስታይ ትቀኛለሽ። እኔ ሀገር እንዲህ እንዲሆን። የትምህርት አሰጣጡና ቴክኖሎጂው በቃ እኔ አሁን እዛ ሀገር class ውስጥ ለመቀመጥ ጊዜ ብዙ አያስፈልገኝም። ከቤቴ ሆኜ ብዙ ዲግሪዎችን መሰብሰብ መስራት እችላለሁ። እንደ ራሴ ብርታትና ፍጥነት እድሜውን ላሳጥረው ላስረዝመው እችላለሁ። እነዚህ የትምህርት እንትኖች እንዲኖሩ ጥራቱ ላይ ያንን ደግሞ ዝም ብሎ መማር ሳይሆን ወደ ስራ ለመግባት የሚሰጠው የ board exam፣ የማጣሪያው exam ፈቃድ ሳይሰጠው ስራ አይገባም በየትኛውም field። አሁን እዚህ ሀገር ጠበቃ ይኮናል ምን ይባላል ዝም ብሎ እዛ አይቻልም። ፈተናውን ወስደሽ የጥብቅና ብቃትሽ ተመዝኖ ነው። Accountant እንደዚሁ certified መሆን አለብሽ። እንዲህ እንዲህ ሕክምና just ስለተማርሽ PhD ስለያዝሽ ሐኪም ነሽ አትባይም። ተመርቀሻል እንጂ ፈተና አለ። ያ እንደውም update በየአመቱ እየተደረገ የሚሄድ እንዲህ እንዲህ የጥራቱን quality፣ የትምህርት ጥራት፣ የሙያ ጥራት፣ የ service ጥራት፣ ወደ ግብርናውም ስትሄጅ የሚያስቀናሽ ነው። በቃ እኛ ጋር አሁን በሬ እየተጠመደ ሲታረስ ሳይ፣ አህያ ተሸክሞ ሳይ፣ በቃ ሰዎች በጀርባቸው ተሸክመው ሳይ፣ እዛ ያለውን ሳይ እቀናለሁ ያለውን ልዩነት። እና ምድሪቷ ለዛውም በረዶ አያስቸግራት፣ ሙቀት አያስቸግራት። በጣም እዛ እኮ አሁን አሁን በዚህ ወቅት አደገኛ በረዶ ነው ያለው።
እና በብዙ billion dollars ነው ወጪ የሚደረገው snow ውን ለመቋቋም፣ ብርድ
ለማቅለጥም
ለማቅለጥ እና መንገድ ለመጥረግ። ቤትና ህንፃዎችን freeze አድርገው ውሃው እየፈነዳ ቧንቧው ድራሹን ነው የሚያጠፋው በሙቀት ካልተከላከልሽ። ያ ሙቀት ቤቱን ለማሞቅ ያለው ወጪ ልነግርሽ አልችልም። በቃ በሙቀትም ጊዜ ለማቀዝቀዝ እዚህ እኮ ኢትዮጵያ ውስጥ እኮ ማሞቂያና ማቀዝቀዣ central AC ምናምን የሚባለው እኮ የለም እኮ። እንዲህ አይነት ሀገር እኮ ያ እኮ በራሱ በጸጋ እኮ ያንን በገንዘብ እኮ የምትገዢውን እዚህ እኮ በነፃ እያገኘሽ ነው። እና just የሚያስደንቅ ነው። እኔ እዛ ሀገርም ህንፃ እሰራለሁ፣ እዚህም እሰራለሁ። Cost wise ሳየው ትልቁ ወጪ mechanical part ኡ ያ አሁን የሚወስደው ቦታ፣ የሚተላለፍበት አየሩ፣ ወጪና ገቢው ምናምን እዚህ ሳይኖር ስቀር እንዴት እንደሚያስደስተኝ ልነግርሽ አልችልም።
እዚህ ቀላል መገንባት።
በጣም በጣም። እና የምቀናበት ብዙ ነው ልልሽ ፈልጌ ነው።
መልካም። እስቲ ቀረ የሚሉት ለእኔ ኢትዮጵያ ማስተላለፍ የምፈልገው ቀረ የሚሉት መልዕክት?
Well፣ ብዙ ነገር ነው የሚቀረው፣ አጭርና ትንሽ አይደለም። ግን በአጭሩ የምናገረው ኢትዮጵያዊነትን ለሚወድም ለማይወድም ምን የተሻለ ኖሮ ነው ከኢትዮጵያዊነት ውጭ? እና ኢትዮጵያዊነታችንን ይዘን ቋንቋችንን እናከብራለን። ኢትዮጵያዊነትን ይዘን እኮ ባህላችንን እናከብራለን። ኢትዮጵያዊነትን ይዘን እኮ እኛ እዛ ጋር ያለንበት ሰፈር ወይም ክልል እንደ አንድ እጃችን ይዘን ሌላውን ክልሎች ደግሞ እኮ እንደ አንድ እጃችን ይዘን ኃይል አግኝተን የምንሄድበት ነው። ለምንድን ነው የምናጠባው? እድሎች እኮ ሰፊዎች ናቸው እንዴ። አንድ አካባቢ ባይመቸን ማህበረሰቡና የአየሩ ንብረት ወይም ሌላው ሌላ ስራ የምንፈልግ ብንል እድሉ ሰፊ እኮ ነው ወደ ሌላው ጋር መሄድ። ያ እንዳይሆን ለምንድን ነው የምንከላከለው እንዴ? የስራ እድል እኮ እኛ ሰፈር ቢመጣ ሩቅ ላንሄድ እንችላለን። የስራ እድል እንዳይመጣ እኛ እዛ ሰላም እያሳጣንና እያዋደምን ከሄድን ለትውልዳችን ስራ እያሳጣን ነው የምንሄደው። ነቅተን ማየት አለብን። ድንቁርና እስከ መቼ ነው? ማንበብ፣ መጻፍ፣ ዲግሪ ማግኘት እኮ የመማር ምልክት አይደለም። ህሊናችን የሚጠቅመውንና የማይጠቅመውን ማመዛዘን፣ common sense፣ ያንን ካልተጠቀመ መማርም ከንቱ ነው። ስለዚህ ለተማረውም ላልተማረውም አደራ የምለው ክብራችንን ጥቅማችንን የምናስከብረው በኢትዮጵያዊነት ነው። ኢትዮጵያዊነት ደግሞ ሁሉም ቋንቋ፣ ሁሉም ባህል፣ ሁሉም መሬት ነው። የእኔ ብቻ የሚለው አስተሳሰብ መውጣት መቻል አለበት። የእሱ ብቻ የሆነ ምንም ነገር የለም እዚህ ምድር ላይ። የሁሉም ነን። እኛ ራሳችን የሁሉም ነን፣ ሁሉም ደግሞ የኛ ነው። በዛ መንፈስ መሄድ መቻል አለባቸው ብዬ ነው አደራ የምለው።
መልካም። የእኔ ኢትዮጵያ ዝግጅት ምን ፋይዳ አለው ብሎ ያስባሉ? እስቲ የሚሰማዎትን የዚህ ዝግጅት።
ይህንን ዝግጅት በማድረጋችሁ ላመሰግናችሁ እወዳለሁ። በዚሁ በርቱና ቀጥሉ ነው የምለው። መቼም መስማት ነው እምነትን የሚፈጥረው። ጥሩ ሀሳብ ያላቸውን ሰዎች እንደዚህ እያመጣችሁ ሰዎች ከሰሙ ከመስማት የሚመጣ እምነት አለ። ሁልጊዜ ማሰማት፣ እውነት መነገር አለበት። እውነት የሚናገሩ ሰዎችን በዚህ የኢትዮጵያዊነት ነገር የበኩላችሁን አስተዋጽኦ አድርጋችሁ እንዲጎላ ለማድረግ የምትወረውሩት ትንንሽ ድንጋይ ትልቅ ተራራ ሊሆን ይችላል እና ሌላውም ሌላውም እንደዚሁ እንዲከተል አየሩን እንዲሸፍን አስተያየት ለመስጠት እወዳለሁ። እናንተ ግን በርቱ፣ በዚሁ ቀጥሉበት ነው የምለው።
እሺ፣ በጣም አመሰግናለሁ። ጥሪዬን አክብረው ስቱዲዮ ድረስ መጥተው እንደዚህ አይነት ውይይት፣ ጠቃሚ ውይይት ስላደረግን እጅግ አመሰግናለሁ። ክብረት ይስጥልኝ።
እኔም አመሰግናለሁ ስለጋበዛችሁ።
የተወደዳችሁ የሃርመኒ ቲዩብ ቤተሰቦች፣ ከአቶ አባዮ ጋር በእኔ ኢትዮጵያ ዙሪያ ያደረግነውን ውይይት እዚህ ላይ እናበቃለን። አብራችሁን ቆይታ ስላደረጋችሁ እጅግ አድርጌ አመሰግናለሁ። ክብረት ይስጥልኝ። ሃርመኒ ቲዩብን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ።